ኢትዮጵያ ውስጥ ያለው የስፖርት አስተዳደርና ስፖርት፣ by the way፣ ስፖርት በጣም አደጋ ውስጥ ያለው ሙያ ነው። በአሁኑ ሰዓት ወጣቶች የሚያዘወትሩበት ቦታ ወዴት እየሄዱ ነው? ወዴት አቅጣጫ ነው ያለ ነው? ስፖርትን እኔ አሁን ዩኒቨርሲቲ አካባቢ ሲመጡ ተማሪዎች ይጠይቃሉና ብዙ ስፖርትን ሰዎች አያውቋቸውም። አሁን ኢትዮጵያ ውስጥ ወደ 30 የሚሆኑ ፌዴሬሽኖች አሉ። 28 ይላሉ፣ 32፣ 30 እዛ አካባቢ። ግን ባድሚንተንን ነክቶ የሚያውቅ ሰው በጣም ውስን ነው። ቴኒስን ነክቶ የሚያውቅ ሰው በጣም፣ table tennis ድሮ በየሰፈሩ ነበር። ሳይክል የሚነዳ ሰው በጣም ውስን ነው። ዋና መዋኘት በጣም ብርቅ ነው። እና ስፖርታችን በጣም እየቀጨጨ ያለ ሴክተር፣ እየጠፋ ያለ፣ ልክ ይሄ ውሃ እንዴት ነው አሸዋ ላይ ስትደፋው ያለ ይመስላል፣ ግን እየሰመጠ ከሆነ ሰዓት በኋላ አታገኘውም። እና በዛ አይነት ስሜት ነው ያለው። መንግስት ስቴዲየም ይሰራል፣ ሜዳ ይሰራል፣ ዩኒቨርሲቲ አቋቁመዋል፣ ተማሪ ያስተምራል፣ እኛን ያስተምሮናል። ግን wrongly manage ስለተደረገ ወይም ill management ስላለ፣ በጣም የታመመ፣ የታወከ፣ distorted የሆነ management ስላለ ስፖርቱ እየቀጨጨ እየቀጨጨ ልክ ኢትዮጵያውያኖች ዓለም ላይ እንግዲህ አትሌቲክስ ነው አንድ ያለው። በተሳትፎም ስታየው በጣም የወረደ ተሳትፎ ነው ያለው። ተሳትፎ ተሳትፎ ይባላል። ኬንያ እኮ ጁዶ አላት፣ javelin አላት፣ 100 ሜትር፣ 400፣ 800 ሜትር አላት፣ basket volleyball አላት። እኛ እኮ አንድ ስፖርት አይነት አትሌቲክስ፣ ዋናም ያው።
እነ ደቡብ ሱዳንም በቅርብ ጊዜ የመጡ ሀገራት የተሳተፉ ነው።
ደቡብ ሱዳን ከአሜሪካ ጋር የተጫወተች እኮ ነው ማለት። ይሄ በጣም እኛ መስራች ነን፣ የአፍሪካ ኮንፌዴሬሽን መስራች ነን። በጣም colonized የሆነ ሀገር ስላልሆንን ቀድመናቸው ነው ሁሉንም አፍሪካኖች የወጣ ነው እና በጣም ትልቅ ሀገር ነን ለስፖርት by the way። አንደኛ በጣም ምቹ አየር ሁኔታ አለን እኛ ከሌሎች ሀገራት ስታየው። 24/7 ስፖርት መስራት ትችላለህ። ኢትዮጵያ ውስጥ ስፖርት ወዳድ ህዝብ አለ። በጣም ብዙ ህዝብ አለ። በጣም ብዙ ወጣት አለ። Talent አለ። ይሄ ሁሉ እያለ ይህን አስተሳስሮ መሄድ የሚችል አስተዳደር ስለሌለ ወድቀናል።